በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መልአከ አርያም አባ ዘካርያስ፣ የተከበሩ ሊቀ ብርሃናት ቀሲስ ተመስገን፣ እንዲሁም ቀሲስ አሻገረ፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤታችን መዘምራን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የመድኃኔ ዓለም ኢየሱስ ክርስቶስ ማህበር አካላት፣ በምሕረቱ በቸርነቱ በመስቀል ላይ ሞቶ የዘላለም ሕይወት ተስፋን የልጅነት ጸጋና በረከትን ባደለን በአምላካችን በእግዚአብሔር ለድህነት ዓለም በመረጣት ማኅደረ መለኮት የአምላክ እናት የመሆን ጸጋ ክብር በተቀዳጀች በእናታችን በድንግል ማርያም ስም እንዲሁም በእግዚአብሔር ፊት በሚቆመው በሊቀ መላእክት በቅዱስ ገብርኤል ስም እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ዋላችሁ አደራችሁ? የይቅርታ ባለቤት የምሕረት ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ጸጋ በረከቱ በእኛ ላይ ይሁን። ባለፈው ያው አገር ቤት ደርሼ እንደመጣው አንዳንድ ሁኔታዎችን እገልጻለሁ ብዬ ነበረ። በሚቀጥለው ሳምንት በደንብ አስቤበት ከይልማ ጋራ ሳምንት እንግዲህ ገለጻ አደርጋለሁ። ብዙ የሚነገር ኖሮ ሳይሆን እንደው ቤተክርስቲያን ምን ትመስላለች፣ በቤተክርስቲያን አገልግሎት ዘርፍ በኩል ያለው ማለት ነው። እንግዲህ ለሳምንት ይተላለፋል ማለት ነው። እግዚኦ እፎኑ ዝንቱ። ዮሐንስ ወንጌል ምዕራፍ 21 ቁጥር 21 ላይ ያለውን ኃይለ ቃል መነሻ በማድረግ እንነጋገራለን። ይህስ እንዴት ይሆናል? ይህስ እንዴት ይሆናል? እግዚኦ እፎኬ ዝንቱ፣ ይህስ እንዴት ይሆናል? ይህን ጥያቄ ያነሳው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ዛሬ የተነበበልን የዮሐንስ ወንጌል ምዕራፍ 21 ቁጥር 15 እስከ ፍጻሜ ያለው የዮሐንስ ወንጌል ማጠቃለያ ነው። ባለፈው ባነበብነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ከትንሣኤው በኋላ ለሶስተኛ ጊዜ ለደቀ መዛሙርቱ የተገለጠበትን ሁኔታ ቅዱስ ዮሐንስ የጻፈልንን አብራርተን ለመገንዘብ ለማጤን ሞክረናል። ዛሬም ከዚያ የተያያዘ ነው። ምሳ ከበሉ በኋላ ብሎ ያያይዛል። እዛው በፈለገ ጥብርያዶስ ሐዋርያት ተርበው ተቸግረው ወደ ቀድሞ ሕይወታቸው ወደ አሳ ማስገር ሂደው በዚያም ሌሊቱን ሲደክሙ ሲማስኑ አድረው በማጣት ፊታቸው ጠውልጎ ስሜታቸው ተጎድቶ ማለዳ በነበረበት ጊዜ ጌታ ወደ እነርሱ መጣ።
አሳ ልታጠምዱ ለምን መጣችሁ ብሎ አልገሰጻቸውም፣ አልወቀሳቸውም። ሰው በስጋ ሲኖር ለስጋ ሕይወቱ የሚያስፈልገው ነገር ይገባዋልና ማለት ነው። ለምን ተራባችሁ? ለምንስ ወደዚሁ መጣችሁ ብሎ አልወቀሳቸውም። በፍቅር ተንከባከባቸው። በፍቅር የሚያስፈልጋቸውን ሞላላቸው። ያው እንደተነጋገርነው ሳምንት መረቡን በስተቀኝ በኩል ጣሉ አላቸው። የቤተ ክርስቲያን መንገድ ክርስቶስ ባሳያት፣ ክርስቶስ በመራት መንገድ ነው የምትሰራው። ከክርስቶስ መንገድ፣ ከክርስቶስ ካመላከታት ስፍራ ቤተ ክርስቲያን ወጥታ በራሷ ሌላ አቅጣጫ መረብ ብትወረውር ባዷን ነው የምትቀረው። እንኳን ሌላ ልትሰበስብ የያዘችውንም ትበትናለች። ይህንን በስፋት የምናይበት እንደኛ ደግሞ የምንማርበትና የምንጓዝበት መርሃችን ይሆናል ማለት ነው። ጌታ አድርጎ ካለን ስፍራ ራሳችን በራሳችን ሐሳብ ፈቃድ እኛ ክርስቲያኖች በቤተ ክርስቲያን ስንኖር አንመራም። በራሳችን ማህበራዊ ኑሮና በራሳችን የዚህ ዓለም የአኗኗር ዘይቤ ባወቅነው ጥበብ ባወቅነው እውቀት ልክ ልንመራ እንችላለን። የስጋውን እንደ ስጋ ልንመራ ልትመሩ ትችላላችሁ። የቤታችሁን የውጭውን የአፍአውን ማለት ነው። የእግዚአብሔር የሆነውን የክርስቶስ የሆነውን የእግዚአብሔር መንግስት ግን እሱ በሰጠን ወንጌል አባቶቻችን ቅዱሳን ሐዋርያትና ከዚያም በኋላ ያሉት ቅዱሳን አባቶቻችን እጅግ የተትረፈረፈ እንደ ባህር አሸዋ የበዛ ምሪት ስለሰጡን በቃልም በመጽሐፍም በቃል ያለው በውርርስ ሊዛባ እንኳን ቢችል በመጽሐፍ የተጻፈው የማይዛነፍ አያሌ ስላለን ከዚያ መውጣት የለብንም። በስተቀኝ በኩል ጣለው ተብሎ በስተቀኝ ጥሎ ያው እጅግ በርካታ አሳ አግኝተዋል። መንገዷ ይሄ ነው የቤተ ክርስቲያን። ከዛ ውጪ ከወጣች ግን የተሰበሰበው ይበተናል፣ የተሰራው ይፈርሳል፣ የተያዘው የተጨበጠው ይጠፋል ማለት ነው። እና ይሄ መርሃችን እንደሆነ እኛ አማኞች እግዚአብሔር ልጆች ለድህነተ ነፍስ፣ ለበረከተ ሥጋ፣ ለበረከተ ነፍስ በእግዚአብሔር ፊት የቆምን ይሄንን አጥብቀን እንድንይዝ ነው። ከዚያው አያይዞ ምሳ ከበሉ በኋላ ደግሞ ያው የተያያዘ ቃል ነው። ጌታ ቅዱስ ጴጥሮስን አንድ ጥያቄ ያነሳለት። ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ። ለግሉ የቀረበ ጥያቄ ነው። ለምን ጌታ ይህን አለ? በእውነት ብዙውን የሚያውቀው እሱ ራሱ ጌታ ነው። መምህራን ግን ቅዱስ ጴጥሮስ ለፍቅሩ ይሳሳልና ይላል፣ ለፍቅሩ ይናደዳልና። የቅዱስ ጴጥሮስ ለጌታ ያለው ፍቅርና ቀናኢነት ኃያልና ብርቱ ነው። ግን ቀናኢነቱና አፍቃሪነቱ ደግሞ በሌላ ፈተና ሲመታና ሲፈተን ታይቷል። ፍቅርና ፈተና፣ ተስፋና ፈተና፣ ሐሳብና ፈተና፣ እነዚህ ሁለቱን ነገሮች እንድናይ ያስችለናል። ሐሳብ ቢኖረን ያንን ሐሳብ የሚመታብንና ከቦታው የሚያናውጥብን ሌላ ፈተና አለ። በእኛው በራሳችን ውስጥ አለ፣ ከውጭም ይመጣብናል። ሁለቱን አሁን እንዴት ነው የምናስኬዳቸው ነው። ፈተናውን አሸንፈን በርትተን የምንቆምበት ጊዜ። እስከዛው ግን የቅዱስ ጴጥሮስ ሕይወት፣ የአባታችን ቅዱስ ጴጥሮስ የታላቁ ሐዋርያ ሕይወት የሚያስተምረን በእምነት የሚያድግና በእምነት ከወጣኒነት ወደ ከፍ ወዳለው ማዕከላዊነት ፍጹምነት እንኳን የሚለው ሩቅ ቢሆንም ወደዛ የእምነትን መንገድ እንዴት ሊቀጥል ይችላል ብለን ሲነሳ የቅዱስ ጴጥሮስን ስሜት ያለው፣ ቅዱስ ጴጥሮስ መልካም ስሜት ነው ያለው፣ የወዳጅነት ስሜት ያለው ነው። በወዳጅነት ስሜቱ ከዚህ በፊት የምናያቸው ሶስት ሁኔታዎች ገጥመውታል። በጉዞ ውስጥ ማለት ነው። በመጀመሪያ ቅን ሰው ነው ቅዱስ ጴጥሮስ፣ ቅን ሰው ነው። መድኃኒታችን ኢየሱስ ክርስቶስ በዚሁ ሕይወት ነው ያገኘው። አሳ ሲያሰግር ነውና ያገኘው። መጀመሪያ የጠየቀው መድኃኔ ዓለም ጀልባው ላይ ሆኖ እንዲያስተምር ነው። ቅዱስ ጴጥሮስ በገሊላ ባህር በዚሁ የጥብርያዶስ ባህር ዳርቻ አሳ እያሰገረ ይኖር ስለነበረ መድኃኒታችን በዛ አካባቢ ወንጌልን መስበክ ሲጀምር ብዙ ሰው ተሰበሰበ። ዞር ብሎ ሌሊቱን በሙሉ በባህሩ ላይ ሲደክም ሲታክት አድሮ ባዶ እጁን የቀረው ስምዖን በአንድ ልቡ ሐዘን፣ ተስፋ ቢስነት፣ ባዶነት፣ በሌላ ልቡ ደግሞ የጌታ ቃል አልፎ አልፎ ወደ ጆሮ እየመጣ በግማሽ ልቡ ደግሞ ጌታን ያዳምጣል። ሉቃስ ምዕራፍ 5 ላይ ከቁጥር 1 ጀምሮ ይሄ ታሪክ ተዘርዝሯል። እንዲህ ይነበባል። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ፣ ማለት ጌታን አጨናነቁት ማለት ነው። ሲያስጠብቡት ሳሉ እርሱ ራሱ በጌንሴሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። ለመነው ነው የሚለው፣ አዘዘው አይልም። ጌታ ነው፣ ልብ በሉ። ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላም ታንኳ የነበሩት ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አለው ይላል። ልበ ቅን ሰው ነው፣ ኩሩ ሰው አይደለም። ይሄ ነው የመጀመሪያ ሕይወቱ፣ የመነሻ ሕይወቱ። የሆነውን ነገር ባየ ጊዜ ወዲያው ተደንቆ ተገርሞ አመሰግናለሁ አይደለም ያለው። ግድ የለም ታንኳ ያለችልህ መለስ ቀለስ እያልክ ለማስተማር ምቹ ነው። ነገም ተነገ ወዲያ ምና አይደለም ያለው። በየጊዜው አሳውን መረቡ እየሞላለት ታንኳውን ለማጋዝ አይደለም። የኔ ብጤ ቢሆን ኖሮ ምንድን ነው የሚለው? ቀላል መንገድ መምህር ሆይ እንዴት ያለ ታላቅ ሰው ነህ፣ ውዳሴ ሙገሳውን አሽጎድጉዶ ወዳጅነትን አጥብቆ፣ አዎ ይሄ ቦታ እንደምታየው ብልጠትም ሊያክልበት ይችላል። ምቹ እኮ ነው፣ ጭር ያለ ነው፣ ለትምህርትም ይመቻል። ይኸው ከዛሬ ጀምሮ የእኔ ጀልባ ለአንተ ቋሚ ናት። እንደውም ና ኮንትራት እንፈራረም ሁሉ ሳይል አይቀርም። በስጋችን ተጠግተን የምንኖር ሰዎች ስሜት ብዙ ጊዜ ነው የሚገጥመን። ቅዱስ ጴጥሮስ ግን ምን አለ? ስምዖን ግን ምን አለ? እኔ ኃጢአተኛ ነኝና ከእኔ ተለይ። ትክክለኛ ስሜት፣ በጣም ጥልቅ ስሜት። ስላገኘው ነገር አልተስገበገበም።
ባገኘው ነገር ከመፈልጠዝና ደስ ሁለቱ ታንኳዎች እስኪሰጥሙ ነው የሞላው። ሆኖ አያውቅም። እንደዚህ ያለ አሳ ተይዞ አይታወቅም ገሊላ ባህር ላይ። ያ አይደለም የሚያስደስተው፣ ማንነቱን አየ። የጌታ ክብር ታየው። ይሄ ጻድቅ ሰው ነው፣ ይሄ ታላቅ ነው፣ ከኔ ጋር ሊኖር አይገባኝም አለ ይላል። ተጨመረለት። አያችሁ ምን አለው ጌታ? ቀጠለና አይ እውነትህን ነው ለዛሬ ነው እንጂ ትክክል ብለሃል አላለውም። አይዞህ አለው ነው የሚለው። አይዞህ ከዛሬ ጀምሮ ሰውን የምታጠምድ ትሆናለህ አለው ይላል። አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ለታላቅ ክብር አጨው። ትህትና የእግዚአብሔርን ጸጋ ታሰጠናለች። እግዚአብሔር ትህትና ብዙ የመጽሐፍ ቅዱስ ክፍሎችን ስንመለከት ትሑታን ሰዎች ወዲያው በረከት ሲያገኙ እናገኛለን፣ እናያለን። ለምሳሌ በቀኝ የተሰቀለው ምንድን ነው ያለው? ገና ወደፊት ምሕረት ለመነ። በዛች ጊዜ አየው፣ ተመለከተው። ሌሎቹ ያሽሟጥጣሉ፣ ያላግጣሉ። ራቁትነቱን ያዩት፣ ልብሱን ገፈውታል። ልብሱን ገፈፍ ነው፣ ባዶ አረግ ነው አደረግ አዋረድ ነው እያሉ ነው እነሱ እንትን የሚሉት፣ ያዋረዱት መስሏቸዋል። ያ ግን በተለየ ሁኔታ ነገሩን ተመለከተ። በሚገርመን እስከ ዛሬ በሚገርመን እንዴት አመነ፣ ምን ተገልጦለት ይሆን እስክንል ድረስ ጌታ ሆይ በመንግስት በመጣ ጊዜ አስበኝ የሚል ቃል ተናገረ። ወዲያውኑ ምን አለው ጌታ? ዛሬውኑ ከኔ ጋር በገነት ትሆናለህ። አያችሁ፣ ጥሩ ጥያቄ፣ መልካም ጥያቄ። ሌላው ሉቃስ 18 ላይ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ ከተባለ በኋላ አንደኛው ፈሪሳዊ፣ አንደኛው ደግሞ ቀራጭ። ፈሪሳዊው በትዕቢትና በኩራት ሆኖ ወደ ቤተ መቅደሱ ሄዶ በልበ ሙሉነት ቆሞ ሪፖርት የሚመስል ጸሎት ሲያቀርብ እነሆ በሳምንት ሁለት ጊዜ ጦማለሁ፣ ካለ ሁሉ አስራት በኩራት እሰጣለሁ አለና ከዚያም ደግሞ አልፎ ያንን ሲከተለው አይቷል መሰለኝ በሩቁ ቀራጩ ሊከስ ጀመረ። እንደ ሌሎች ኃጢአተኞች ወይም እንደዚህ ቀራጭ ስላልሆንኩ አመሰግናለሁ አለ። ያኛው ግን ሩቅ እዛው ከገረገራው ሳያልፍ ውጭው አጥር በር ጋር ቆሞ ቀና ብሎ እንኳን ሰማይን ሊያይ አልደፈረም። በትህትና አንገቱን ሰብሮ ደረቱን እየደቃ እኔን ኃጢአተኛውን ማረኝ አለ። ከሁለቱ ይልቅ ከፊተኛው ይልቅ የኛው ጸድቆ ወደ ቤቱ ገባ ይላል። እግዚአብሔር እንዴት ያለ ልቡናና እንዴት አይነት ስሜት እንደሚፈልግ ተመልከቱ። ቅዱስ ጴጥሮስ ልቡ ይሄ ነው ከመጀመሪያው። ነገር ግን ይህ ዓለም ከባድ ነውና መሻቱን፣ ስሜቱን፣ መንፈሳዊ ፍላጎቱን፣ ፈቃዱን የሚፈታተነው ፈተና ግን ነበረ። ሊለይ ፈለገ፣ ጌታ የበለጠ አቀረበው። ኃጢአተኝነት በሚሰማን ጊዜ እግዚአብሔር ከኛ እንዲለይ ወይም ደግሞ እኛ ከእግዚአብሔር መለየትን ምርጫ ማድረግ የለብንም። ብዙ ሰዎች ተስፋ ይቆርጣሉ። ብዙ ኃጢአት እንደሰሩ፣ እግዚአብሔር እንደበደሉ፣ እንዳሳዘኑ ሲሰማቸው ተስፋ ሰይጣን ያስቆርጣቸውና አይ እኔ እስከ እንግዲህ ለእኔ እግዚአብሔር ምሕረት የለውም ብለው መራቅን ምርጫ ያደርጋሉ። እግዚአብሔር ግን እንደሱ አይደለም የሚለን። ከልብ ካዘንን ይቅር በለኝ በድያለሁ ካልነው ልጁ አድርጎ ካልጠፉት ከ99 በጎች ይልቅ በእኛ መገኘት ደስ የሚለው አምላክ ነው። አልፎም በሰማይ መላእክት ግን ዘንድ ታላቅ ደስታ ይሆናል ይላል። መመለስ ነው የሚያስፈልገን። ቅዱስ ጴጥሮስ ሁለተኛ ከቀረበ በኋላ ከጌታ ጋር ቤተሰብ ከሆነ በኋላ ደቀ መዝሙር ከሆነ በኋላ መድኃኒታችን ስለ ታላቁ ዓላማ ነገረው። ታላቁ ዓላማ ሰው ታጠምዳለህ የሚለው ሳያስደስተው አልቀረም። ትልቁ ዓላማ ወዴት በየት በኩል አልፎ ወደዛ ክብር መድረሻው መንገድ ግን እሱን ግን አልወደደውም። ምን የሚለው ነው? ማቴዎስ 16 ላይ ተጽፏል። ጌታ የሰው ልጅ አለ ስለ ራሱ ወደ ኢየሩሳሌም ይወጣል፣ በክፉዎች እጅ ይያዛል፣ ክፉዎች ይይዙታል፣ ያስሩታል፣ ይገርፉታል፣ ይሰቅሉታል፣ ይሞታል፣ በሦስተኛው ቀን ይነሳል ብሎ ሲነግራቸው በሦስተኛው ቀን ይነሳል የሚለው ብዙ አልተሰማውም። ከዛ በታች ያለው የመስቀሉ ጉዞ፣ ሞቱ፣ ግርፋቱ፣ መከራው አስደነገጠው። አይ አለ ጌታ ሆይ፣ ለብቻው ሳብ አደረገና ጌታን ወደ እሱ አቀረበና እንዴ ይሄ ከቶ በአንተ አይሆንብህም ሲለው እንደው በትህትና አይደለም የተናገረው፣ እንደው በባለሟልነት ከፍ ባለ አማካሪነት ስሜት እንደው ሊገስጸው፣ ሽማግሌ ነውና ምናልባት ጌታን እድሜውን አይቶ ሊገስጸው ይገስጸው ጀመር ነው የሚለው። የፈለገው ቢሆን እኛ እግዚአብሔርን እንገስጽ ዘንድ እነማን ነን? ድንበር ማለፍ ይባላል አይደለ? ማማከር ይቻላል፣ ስሜትን መግለጥ ይቻላል። ከሚገባው አልፎ ግን ባለ ዓላማውን ለማደናቀፍ ወደ መገሰጽ መሄድ። አንዳንድ ጊዜ እንዲህ ያለ ጽድቅ የሆኑ ነገሮችን፣ እውነት የሆኑ ነገሮችን እንደ ወዳጅነት ለማስቆም እስከ ተግሳጽ የምንደርስበት ጉዞ አለ። መስቀል ያስፈራልና። ያን ጊዜ ግን ጌታ በጣም አጥብቆ ገሰጸው። ማን አለው? ታስታውሳላችሁ አይደለ? ምን አለው? አንተ ሰይጣን። ይሄ በቅዱስ ጴጥሮስ ላይ የደረሰው ታላቁ ተግሳጽ ነው። አንተ ሰይጣን። ሰው ወዳጅም ቢሆን የእግዚአብሔር ሰውም ቢሆን አገልጋይም ቢሆን አንዳንድ ጊዜ በስህተቱ ማንን የሚተካከልበት ሁኔታ ጠባይ ያሳያል ማለት ነው፣ ሰይጣንን። ቅዱስ ጴጥሮስ ሰይጣን ተብሎ በጊዜ ግብሩ ከተገሰጸ አንዳንድ ጊዜ እኛስ ብንሆን በቤተ ክርስቲያን ስንኖር፣ በሃይማኖት ስንኖር በዚህ ደረጃ በክፋትና በስህተት ብቅ የማንልበት ጊዜ ያለ ይመስላችኋል? የሌለ ይመስላችኋል ማለት ነው። አንዳንድ ጊዜ አወቅን ብለን፣ ትክክል ነን ብለን፣ መከርን ብለን፣ አስተካከልን ብለን ትልቁን የእግዚአብሔርን መንገድ የምንጻረርበትና ሰይጣን ሊያስብለን የሚችለን መመዘኛ ላይ የምንደርስበት ጊዜ አለ። ይህን እንድናውቅ ነው። የታነጽን በእግዚአብሔር ቃል የታነጽን የእግዚአብሔር ልጆች ከሆነ እነዚህ ነገሮችን እንለያቸዋለን ማለት ነው። አለዚያ ሳንለይ መስቀልን ያህል የዓለምን ምን አድርጎ ነበረ? ሰምቶት ቢሆን ኖሮ ጌታ የዓለምን ድነት ቅዱስ ጴጥሮስ ምን አደረገ? አስቀረው ማለት ነው። እኔና እናንተ ዋጋችን ሳይከፈል ጌታ አይሰማም እንጂ አይሰማውም እንጂ አልሰማውምም አይሰማውም እንጂ ቢሰማው ኖሮ መልካም የምትመስለዋ ምክር ምን አድርጋ ነበር? በውጤቷ አጥፍታን ነበር። መልካም ምክሯ ግን የክፋት ነበረች እንዴ? ቅዱስ ጴጥሮስ በክፋት አስቦ ነው እንዴ? አረስ ትክክል ነው ብሎ ስላሰበ፣ የወዳጅነት ስሜት ነው ብሎ ስላሰበ ነው። ስንናገር እንግዲህ በጣም እናስብ፣ እሺ። በተለይ በሃይማኖት ስናደርግም እናስብ። በእግዚአብሔር ጋር ስንኖር፣ ከእግዚአብሔርን ስናገለግል፣ ከእግዚአብሔር ጋር ስንነጋገር፣ በቤተ ክርስቲያን ስንነጋገር በጣም ማሰብ ዓላማውን እንዳንጻረር ማለት ነው። መንገዱን እንዳናደናቅፍ ማለት ነው። ማሰብ ይጠይቃል ማለት ነው። ስለዚህ ሂድ ከኋላዬ አንተ ተከተለኝ ያለውን ነው። አልለየውም፣ አልቆረጠውም። ተግሳጽ እኮ አትቆርጥም። መቁረጥ ውሳኔ ነው አይደለም? ቆርጦት ቢሆን ኖሮ ቅዱስ ጴጥሮስ በቃ ከዛ በኋላ ነበር ወይ? አልነበረም። ተግሳጽ ነው ይሄ። ተግሳጽ መልካም ናት። እንትኑ ሊያሳውቀው ነው የተናገረው ንግግር ምን ያህል የተሳሳተ እንደሆነ ሊያሳውቀው ሲል ክፉ በሆነው በሰይጣን ስም ገሰጸው። የሰውን እንጂ የእግዚአብሔርን፣ ምክንያቱ ምንድን ነው? የሰውን እንጂ የእግዚአብሔርን አታስብምና ተባለ። አንዳንዴ በእግዚአብሔር ቤት ስንኖር የእግዚአብሔር ልጆች የሰውን እንጂ የእግዚአብሔርን አታስብምና፣ በእግዚአብሔር ቤት የማን ሐሳብ ነው ያለው? የእግዚአብሔር ሐሳብ ነው። የሰው ሐሳብ እዚህ ቦታ አለው ወይ? የለውም። የሰው ሐሳብ ቦታ የሚኖረው በእግዚአብሔር ሐሳብ ተለክቶ ያንን ሐሳብ የሚያገለግል የማይቃረንና የማይጻረር ከሆነ ነው እንጂ የሰው ሐሳብ በምንም ተአምር የእግዚአብሔርን ሐሳብ ከቀደመ የሚመጣው ውጤት ይሄ ነው ማለት ነው።
ብዙ ቦታ የምታዩቸው ችግሮች፣ እንቅፋቶች፣ መሰናክሎች በማንም ላይ ይሁን እንኳን በእኔና በእናንተ በቅዱስ ጴጥሮስ እንኳን እነዚህ ነገሮች እየታዩ ነው። በዚህ ብቻ መች በቃ በጎ ሀሳብ አለው። አዎ በወዳጅነት ነው የተናገረው። አዎ ጌታን የሚጎዳ መስሎት ነው የተናገረው። ግን የተጻረረ ነበር። ሁለተኛ ደግሞ ቅዱስ ጴጥሮስ 15 ማቴዎስ 15 ላይ ጌታ በባህር ላይ መጀመሪያ ፈርተዋል። ሐዋርያት ደነገጡ፣ ጮሁ። በባህር ላይ ጌታ ሌሊቱን ሲመጣ አየው፣ እንደ ፀሐይ እያበራ መንፈስ ያዩ መስላቸው አሉ። ጌታ ምን አላቸው? አይዟችሁ እኔ ነኝ አትፍሩ አላቸው። ቅዱስ ጴጥሮስ ምን አለ? ምኞት ደግሞ አደረበት፣ ገረመው። በውሃው ላይ ጌታ እንደ የብስ እግሩ ውሃ ሳይረጥብ ሲመጣ አየውና ሆኖ አያውቅም፣ ሊሆንም አይችልም፣ ከተፈጥሮ ሕግ በላይ ነው እንደምታየው ይሄ ነገር እንዴት ነው? ተጓጓና አንተስ ከሆንክ አለ። እንደ መፈተኛም ይመስላል ነገሩ። አንተስ ከሆንክ ወደ አንተ እንድመጣ እዘዘኝ አለው። በምኑ ላይ መሄድ ተመኘ? በውሃው ላይ መሄድ። አቤት እኛም እኮ እንዲያው አሁን ዓለም በሙሉ ይተራመሳል እኮ። እፈውሳለሁ ይላል፣ ትንቢት እናገራለሁ ይላል። የለም እኮ ገና ነው፣ በጸጋው ሳይበረታ እንዲሁ ለማድረግ ብቻ። አንዳንድ ልጆችም የልጅነት ጠባይም ሊሆን ይችላል። የአባቱን ጫማ የእናቷን ጫማ ይጎተቱ ይመጣሉ። ትንሾች የ3 ዓመት ህፃናት የትልቁን ይመኛሉ። እና አንተስ ከሆንክ ወደ አንተ እንድመጣ ጥራኝ። ጌታ ምን አለው? አይ ይሄ እኔ ብቻ ነው አላለም። ቅዱሳን በጸጋ እንደሚበቁ ጌታ ያውቃልና ግን ምን አለው? ና አለው። ከጀልባው ላይ ወረደና ትንሽ አንድ 3 4 እርምጃ ምን አደረገ? ሆነለት። መሄድ ጀመረ። ወደማ? ወደ ጌታ መራመድ ጀመረ። በዙሪያው ግን ምን ነበረ? ኃይለኛ ማዕበሉ አልቆመም ገና፣ ኃይለኛ ማዕበል ነበረ። በጌታ ጌታን እያየ መራመድ ጀመረ። አይኖቹን ከጌታ ላይ ነቀለና ወዴት መሄድ ጀመረ? ወደ ማዕበሉ። ዲሳይ ፈራ። እንዴ ምን ጀልባዋ እዛ ጋር ትወዛወዛለች እኮ እሷ። እሱ ግን አልረጠበም ነበር እኮ አይደለ? ያ ሊያጸነው አልቻለም። ገና አልተሰራም። የኔና የእናንተ ልብ ነው ይሄ ልብ አይደለ? ገና እንዲህ የሚዋዥቅ አይደለ? አንዴ የሚፈራ፣ አንዴ የሚበረታ፣ አንዴ የሚያምን፣ ሌላ ጊዜ ደግሞ የሚወላውል። የነፋሱን ኃይል አይቶ ፈራ ይላል። መፍራት ሲጀምር ምን ተከሰተ? መስመጥ ጀመረ። ስንጠራጠር ምን እንሆናለን? መስመጥ እንጀምራለን። ወዲያውኑ ጅው አለ ውሃ ወደ ተፈጥሮ ተመለሰና ሲያሰምጠው ቅዱስ ጴጥሮስ ምን ብሎ ጮኸ? አቤቱ አድነኝ አለ እጁን ዘርግቶ። ጌታ ውሃው ላይ እንደቆመ ነው። የኛ ጌታ ብቻ እጁን ያዘው። ስንሰምጥ እጃችን ያዘን፣ ስንንገዳገድ ያጽናን መድኃኔዓለም። ይሄ እኔና የእናንተ ህይወት ነው። የክርስትና ጉዟችን ይሄን ይመስለው። ገሰጸው ጌታ። ስለምን ፈራህ አለው። እመኑ እንጂ አትፍሩ። ቀጠለ። የመጨረሻው ፈተና መጣ። እሱም መቼ ነው? ዕለተ ዓርብ። አብሬ ሞታለሁ አለ ጌታ። ጊዜው ደርሷል ሲል ያ ባለፈው የተቃወምከኝ አሁን ጊዜው ደርሷል ሲለው፣ አይ በአንተ የመጣው ሁሉ ልቀበል፣ እመኒ ለመዊት ወእመኒ ለተሞቅሖ፣ ለመሞትም ቢሆን ለመታሰርም ቢሆን ለመሞትም ቢሆን አብሬ ኢየሩሳሌም እወጣለሁ አለ። መናገር ቀላል ነው አይደለም? መስቀሉ ስር ሲደረስ ነው ችግሩ። አብሮ እውነትም ተጓዘ። ግን ገና ሊቀ ካህናቱ ግቢ ጌታ መያዙን መታሰሩን በጥፊ ሲመታ ሲያንገላቱ ሲያይ የቅዱስ ጴጥሮስ ልቡና ራደ፣ ተፈተነ። አንዲት ገረድ መጥታ ገና ጥያቄ ነው። እሳት እየሞቀ ነበር። ብርዱ ሌሊት እስመ ብዙኅ ቁራ ለይእቲ ሌሊት፣ በጣም ኃይለኛ ብርድ ነበረ። ብርዷን እንኳን መቋቋም አቃታት። እንመኛለን፣ ፈተናውን ግን መቋቋም ያስቸግረናል። እናስባለን፣ ማድረግ ግን የተሳነን ለዚህ ነው። እንድንበረታ ነው ይሄን የምንለው። ፍኖተ መስቀል ነው የቅዱሳን መንገድ ይሄ ነው። እንድንማር ይሄ ነው መንገዳችን። ጉዞ ከጀመርን ከቅዱስ ጴጥሮስ ኋላ ኋላ ከተጓዝን መጨረሻ ግን እንበረታለን። ከዛ በኋላ ያቺ ገረድ መጥታ አንተ ከገሊላውያን ወገን አይደለ የናዝሬቱ ኢየሱስ ደቀ መዝሙር አይደለ? አይ እኔ አይደለሁም አለ። መጀመሪያ ተከታተለችው። እንደው አንዳንድ የሚከታተል ሰው ከያዘ አይለቃቸው። እግዚአብሔር ያስጥለን በእውነቱ። እንደው አንዴ ከጀመሩ አይለቋል። አንዳንዱ የዋሁ ደግሞ አንድ የሆነ ነገር ቢጣላ እዛ ጋር ጮሆ በቃ ከዛ በኋላ የለም ይረሳዋል። የማይረሳ ግን አለ። እባካችሁ እንርሳ። አለቅ አለችው።
ከዛ በኋላ ስታጠነክር ሶስተኛ ላይ ምን አለ? ይሄን የምትይውን ሰውዬ አለው እኮ ጌታ። እግዚኦ መሐረነ ክርስቶስ። አሁን ማርያምን አሁን አንተ ማን እንደው እንትና ስንባባላ ሰውዬ ብለህ አሁን እንደው አትሉ ማነው መጋቢ ነህ እንዲህ የሚሉት ሰውዬ ሴትዮ ደስ አይልም አይደለም? እንደው በቀልድ ካልሆነ ይሄን የምትይውን አንተ ክርስቶስ ያው እግዚአብሔር ልጅ ነህ እኮ ብሏል። ትልቁ ፈተና እግዚአብሔር ከፈተና ይጠብቀን። በጸሎታችን ሁል ጊዜ አቡነ ዘበሰማያት ላይ ወደ ፈተና አታግባን የምንለው እዚህ ነው። ቅዱስ ጴጥሮስ ግን መፈተን ነበረበት። አዎ ይፈተን፣ ፈተና ለመልካም ሆናለታለች። ብርቱ ስለሆነ ጌታም እየረዳው ስላለፋት፣ እኛ ግን መሸከም ስለማንችል ወደ ፈተና አታግባን እያልን እንጮኻለን። ፈተና ክፉ ነው የምትይውን ሰውዬ ብዙዎች ከሃይማኖታቸው እኮ እየካዱት ስለ ቅድስት ኦርቶዶክስ ተዋሕዶ ሲዘምሩ የወላዲተ አምላክ ልጅ ነኝ ሲሉ፣ የቅዱስ ወዳጅ ገብርኤል የቅዱስ ሚካኤል ወዳጅ ነኝ ሲሉ፣ ዛሬ እንደውም የስህተት ምክንያት እያሉ ሲናገሩ የምትይውን ሰውዬ ዓለም እንደዚሁ ነው። ያከበረውን አላውቀውም ይላል። አላውቅህም ብሎ ድም ዓይኔን ግንባር ያድርገው ነው የሚለው ዓለም። ክህደቱ አይጣል። ስጋ ክፉ ነው። ስጋ ፈሪ ነው። አሁን ዓለም ስንል ስጋ ማለታችን ነው። የቅዱስ ጴጥሮስ ገና ስጋው መንፈሱ እየተሰራ ነው። ስጋውን እያላቀቀው ነው። ስጋ እየተጎሰመ ነው። እድገቱን እናያለን። ያን አለ። አሁንም ግን ቅዱስ ጴጥሮስ የንስሐ ሰው ነው። ደጉ ነገር ሁለት ጊዜ ያዳነው ምኑን ነው? ምኑ ነው ጴጥሮስን? ንስሐው ሲሰጥም አድነኝ ብሎ ጸለየ፣ ያዘው። እየተግደረደረ ጭልጥ አንዳንዴ እየተግደረደረ እኮ እንሰጥማለን። ከካፈርኩ አይመልሰኝ የሚል ጠባይ ያለብን አይደለ? ይቅርታ ላለማለት እንደው ተሳስቻለሁ ምን በቃ እንርሳው እንተው ላለማለት እየተግደረደረ ውሃ ይበላናል፣ ማዕበል ይበላናል። የብዙ ሰው ችግር ይሄ ነው። አሁን ደግሞ ወጥቶም የጌታ ቃል ትዝ አለውና ወጥቶ መራራ ልቅሶ አለቀሰ ይላል። ከልብ ስለሆነ መራራ ልቅሶ አለቀሰ፣ ዳነ። አሁን የመጨረሻው ነው። መጨረሻ ፈተናው ሁሉ አለፈና ዛሬ ጌታ ይህን ሁሉ ያለፈ በፈተናው በስልጠናው ውስጥ እጅግ የተፍገመገመ እጅግ እንትን ያለ ደቀ መዝሙር ስለሆነ ከሁሉም መካከል ጌታ በፍቅር እያየው ያለፈውን ነገር ይሄ ወላዋይ እንደው አሁን በጎቼን ብሰጣው ምን ይሄ እንደው አደራ አረሳም የዕለተ ዓርቡን አላውቀውም፣ ይሄ ሰው እያለኝ አይደለም እንዴ? ይቅር ካልኩት ይበቃዋል፣ ከኋላ ይሁን ደግሞ መቼ አነሰው። የጌታ ወዳጅነት አይለወጥም። አይገርማችሁም? የእኛ ወዳጅነት እኮ ይለወጥ። አንዴ ከተሰበረ የእኛ ወዳጅነት የሆነ ቢጠገን እንኳን ጎባጣ አለው። እዚህ ጥገናው ላይ የሆነ የተበየደው ምልክት ይታያል። የእኛ ወዳጅነት ከተበጠሰ አንዴ ብንቀጥለው እንኳን እዚህ ጋር ቅጥያ አለው። የእኛ ወዳጅነት ከቆሰለ በኋላ ያለ ጠባሳ አይሆንም። ጠባሳ አለው። ቢያንስ ጠባሳ ላያችን ላይ ይተዋል። የእኛ ልብ ጨርሶ አይፈወስም። ጌታን ግን አያችሁ፣ ይሄ ሁሉ ሆኖ በታላቅ ፍቅር የዮና ልጅ ስምዖን ሆይ ያለው ስህተቱ ሳይሆን ፍቅሩን ያየለት በፍቅር ነበር ቀደም ቀደም ይል የነበረውና የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አሁን ፈተና አይደለም። እሱም በሙሉ ልብ ሆኖ አይ እኔማ ከእንግዲህ ምን አፍ አለኝ አለ። እንዴ አይ ንስሐ ልበ ሙሉ ታደርጋለች። ስናቅ እንደዚህ ነው የምንሆነው። መታጠባችን፣ መቀደሳችን፣ መፈወሳችን እንጂ የኃጢአት ቅሪትና የስሜት ስብራት በውስጣችን አይተውም የእግዚአብሔር መንፈስ። እና እኔማ ምን አፍ አለኝ አላለም። መንፈሱ አልተሰበረም፣ ጠግኖታል መድኃኒዓለም። ከዛ በኋላ አዎ ነው ያለው። አዎ ጌታ ሆይ ምን አለው? አይ እንደው ሲጀመርማ እኮ እንዲህ ነው የምትለው ሁልጊዜ አንተ እንደው አጨራረስህ አያምርም እንጂ ሲጀመር አዎ አይ አዎ አላለውም። አዎ ነው ያለው። አዎ ሲል ምን አለ? ግልገሎቼ አሰማራለሁ። ትልቅ ኃላፊነት። ምንም ራሳቸውን የማያውቁ ግልገሎች ሙሉ በሙሉ በእረኛው ስር ናቸው የሚኖሩት። ከነዛ ጀመረ። ደገመ ጌታ፣ ከነዚህ ይልቅ ትወደኛለህን? አዎ ጌታ ሆይ አዎ እወድሃለሁ አለ። አዎ እወድሃለሁ፣ ምንም ብፈተን እወድሃለሁ፣ እወድሃለሁ። ደስ ሲል የጌታ የመድኃኔዓለም ኢየሱስ ክርስቶስ ፍቅር በየልባችን ውስጥ አለ። ምዕመናን አለ። እስቲ እንደው አሁን በቃል ትናገሯል፣ በውስጣችሁ ለእሱ ተናገሩ። አዎ ጌታ ሆይ እወድሃለሁ በሉ።
ይሄ ቃል ቀላል ሰይጣንን ያሳፍረዋል። አዎ ጌታ ሆይ እወድሃለሁ በለው። ፍቅሩ ከሌለ ግን ባዶ ነንና እንደገና ወደ ፍቅሩ እንዲነድ በልባችን። የመልክዓ ኢየሱሱ ደራሲ አመስጋኝ ምን አለ? ሰላም ለልሳንከ በሚለው ቃል ላይ ሰላም ለልሳንከ በደብረ ታቦር ዘአልሆሰሰ ለብርሃን አቢስ ከጽላሎቱ ተሐውሰ ነበልባለ እሳት ክርስቶስ ዘተዋሕድከ ጳጦሰ በዋኤ ፍቅርከ ከመ ሥርወ አዕዋም የብሰ ውሳጤ ህሊናዬ ነደ ወልቤ ጤሰ ይላል። በዋኤ ፍቅርከ ከመ ሥርወ አዕዋም የብሰ፣ እንደ ደረቀ የእጽዋት ስር፣ እንደውም ስራቸው የበለጠ ይረዳል መሰለኝ። ኳ አብሎ በበጋ ፀሐይ እንደደረቀ የቆላ ደሬ እንጨት እንደዛ ውሳጤ ህሊና የነደ ወልቤ ጤሰ፣ ውስጣዊ ልቤ ነደደ ይላል። አያችሁ፣ ህሊናዬም ተቀጣጠለ ይላል። ይሄ ነው እንዲህ ደስ ይላል። የቅዱሳን ፍቅር ይሄ ነው። እዚህ ደረጃ ላይ የለም። መከራውን፣ እሳቱን፣ ስለቱን፣ ፍላቱን፣ ረሃቡን፣ ስደቱን እንዲችሉ ያደረጋቸው የእሱ ፍቅር ልባችሁ ሲቀጣጠልና ሲነድ ነው። አዎ እንደወድ እወድሃለሁ የሚለው መልስ ያስፈልጋል። ስንት ጊዜ ነው እኛ እወድሃለሁ የምንባባለው አይደል? እኔ አንድ ጊዜ በተለይ ይሄ ዘመናዊው ዓለም እወድሃለሁ እወድሻለሁ በቃ አንድ ወዳጅ ጋር ከአንድ ሰው ጋር እንደው አንድ ስፍራ፣ በእርግጥ ብዙ ወዳጅ ብዙ አይደለም የምንተዋወቀውና እንዲሁ አንድ ቦታ ለአገልግሎት ሊያደርሰኝ ነው። ራቅ ወዳለች ሰፈር ነው። ስንጓዝ ባለቤቱ ትደውላለች። ጉዳዩ ወሳኝ ነበረ እና በየጊዜው information ይለዋወጣሉ እና በደወለች ቁጥር እወድሻለሁ ነበር የሚለው በእንግሊዝኛው ቃል ማለት ነው። እወድሻለሁ እንዲህ ምንድን ይሄ ነገር እኔ ጨነቀኝ በእውነቱ እኔም ማለት ይኖርብኝ ይሆን እንዴ እስክል ድረስ ማለት ነው። ይሄ ቻርጅ የሚደረግ ፍቅር። አዎ በእርግጥ ስነ ልቡና ባለሙያዎችም ይሄ ነገር ይመክራሉ። ግን አንዳንዴ እኔ በዛና በጣም ስላሰለቸኝ ነው። ይሄ የቃል ነው። አያችሁ፣ ቃል ነው። ይሄ እዚህ ጋር ቃል ነው። በቃ ጆሮ ነው የሚቃል። ህሊና ሲደማመጥ ምን ሲናገሩ መዋል ያስፈልጋል እንዴ? ህሊና ግን ከላይ ጆሮ አለዛ የጆሮ ቀለብ ሆኖ ይቀራል። እና ምን ለማለት ነው የጌታ ፍቅር አሁን እዚህ ጋር የቃል አይደለም፣ የቃል አይደለም። ጌታ ይልብ ቅዱስ ጴጥሮስ አዎ ይወደዋል ጌታን፣ ምንም የምናየው ነው። እወድሃለሁ ብሎ መለሰ። ትወደኝ እንደው ደስ አይልም ጥያቄው? የጌታ ጥያቄ የምን ጥያቄ? አያችሁት? ጌታን ፍቅሩን ትወደኛለህ ወይ እኮ ነው። ቀላል ጥያቄ አይደለም። የፍቅር ጥያቄ ትወደኛለህ ወይ ይልሃል። መልስ ምንድን ነው ወዳጅ? መልስ ምንድን ነው? ግን አደራ ከልብ ይሁን። የለማ መልሴ ምንድን ነው? አባቶች መልሳችሁ ምንድን ነው? ትወደኛለህ ወይ? እንደ ይሄ ቅዱስ ጴጥሮስ ብቻ አይደለም። አማኞች ነን፣ አገልጋዮች ነን፣ ያንተ ነን ለምንለው ለማህበሩ ሁሉ የቀረበ እኮ ነው። ይበልጥ ደግሞ አገልጋዮቹን ኃላፊነቱን የሚሸከሙትን እወድሃለሁ። ፍቅር ምንም በቃ ሰው ከወደደ እኮ በቃ አለቀ። ሌላ ምን ያደርጋል? ጠቦቶቼን ጠብቃለሁ። ሶስተኛስ አሁንም ሶስተኛ ጊዜ ምን አለ? ኦ ስምዖን ወልደ ዮና ታፈቅረኒ ነው እምእሉ ከነዚህ ነው የሚለው። አዎ ጌታ ሆይ እንደወድ። አሁን ተጨነቀ ተጨነቀና ይላል። ሶስት የምትሏ አንዳንድ ያለፈች ስህተት አሁንም ብቅ ትልና ያን ማለት ይሆን እያልን ልንሳቀቅ እንችላለን። ያቺ ሶስት ጊዜ የካዳት ትዝ ብለው አዎ አለ እንደወድህ። እኛ እንወድሃለን ብቻ ማለት በቂ ነው። እንደምንወደው ማን ያውቃል? እሱ ያውቃል። እሱ ይወቅልን። እሱ የሚያውቀውን ፍቅር በውስጣችን ያሳድር። ይሄ ሲኖረን በእውነት ክርስቲያኖች ነን። በእውነት የክርስቶስ ወዳጆች ነን። በእውነት የእግዚአብሔር ልጆች ነን። ምንም ጥርጥር የለውም። በእርሱ ፍቅር ያለ ሁሉ ፈተናውን ያልፋል፣ ያሸንፋል፣ የዘላለም ሕይወት ያገኛል። ፍቅር ከሌለው ግን ምንም ሊያደርግ አይችልም። ምንም ቢያደርግ ሰይጣንን ሊያሸንፈው አይችልም። በጌታችን በኢየሱስ ክርስቶስ ፍቅር ከዚህ አደራውን ተቀበለ። ቅዱሳን ያገለገሉት በጥቅም አይደለም፣ በገንዘብ አይደለም። እንበለጽጋለን መስቀሉን ተሸክመን እንበለጽጋለን ሀብት ንብረት እንሰበስባለን ብለው አይደለም። ያገለገሉት በምን ብቻ ነው? በፍቅሩ ነው።
በፍቅሩ ነው ሰማዕታት የሞቱት። ቅዱስ ጊዮርጊስ ያ ሁሉ መከራ የተቀበለው የሰባት አክሊል ይሄን ብቀበል ሰባት አክሊል ይወርድልኛል ብሎ አይደለም። እሱ ፍቅሩ ነው። ከዛ በኋላ ግን ሰባት አክሊል ተቀዳጀ። ጌታም የሚያቀዳጀን ስላደረግነው ስለሆነው አይደለም፣ ከፍቅሩ የተነሳ ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት። እሱን ወደ ዓለም ያመጣው እዛ ብሄድ እነሱ ጋር ይጠቅሙኛል፣ ወደ ሰማይ ባሳርጋቸው በመንግስት ያመሰግኑኛል፣ ምስጋና ያውቃሉ፣ ዝማሬ ያውቃሉ፣ መስዋዕት ያውቃሉ ብሎ ነው ወይ? አይደለም። ፍቅር ብቻ። እኔና አንተን እኔና አንቺን ያስወደደው፣ ለእኔና ለአንተ ለእኔና ለአንቺ ለአዳምና ለልጆቹ ሊሞት ያደረሰው፣ በጲላጦስ አደባባይ ያስገረፈው፣ በአምስት ችንካሮች ያስቸነከረው እኮ ምንድን ነው? ንገሩኝ እባካችሁ፣ አሁን መልሱ። ምንድን ነው? ፍቅር ነው። ከኪሩቤል ዙፋን ላይ አውርዶ ከአብ ቀኝ አውርዶ አህያ ውርንጫ ላይ ያስቀመጠው መስቀል ላይ ያሰቀለው ምንድን ነው? ፍቅር ነው። ስለዚህ እንደወደህ አንተ ታውቃለህ ወይ? አዎ፣ ፍቅሩን ዛሬ መድኃኔዓለም ያብዛልን። በዚህ ፍቅር ታመልከዋለህ። ታዲያ እንግዳው ጌታን ካፈቀርን ከሰው ጋር ባሉን አንዳንድ ያለመግባባቶች ምክንያት ከመቅደሱ የምንርቀው፣ ከመቅደሱ የምንለየው፣ ምክንያት የምንደረድረው፣ ፊታችንን የምንከሰክሰው እኮ ለምንድን ነው? ተሳስተናል አልተሳሳትንም? እንዲህ አድርገን ከሆነ ተሳስተናል። የወደድነው ማንን ነው? የወደደንን ነው አይደለም እንዴ? የወደደኝን ወድጃለሁ እኔ ይበሉ እስኪ። የወደደህን ወድሃል። ከሰው ጋር ምንም ጉዳይ የለህም ወገኔ። የወደደህን ወደህ ነው። እዚህ የወደደህን እያየ ነው፣ እያየሽ ነው። ይሄ ካልተገለጠ ችግር ነው። ደጋግሜ እንደምለው ማህበራዊ ኑሮ ይሆናል ትሆናለች ቤተክርስቲያን። ይሄ አምልኮት የማህበራዊ ኑሮ አድርገህ ነው፣ እድር አድርገህ ነው እረፍ እንላለን። አንዳንዴ ሲለን እየተጣላን እየተበጣበጥን ፍርድ ቤት እየተመላለስን እንዲህ ያለ ነገር ውስጥ ተዘፍቀን እንቀራለን። አሁን አደራ ይሄ ነው። በፍቅር ላይ የታተመ የጸና አደራ ነው። አደራ መሸከም የሚችል ሰው ወዳጅ ነው። አደራውን ተቀበለ፣ ጨረሰ። አሁንም አንዲት ቅዱስ ጴጥሮስ አለ እንደው ጠባዩ ይገርማል። ከዚህ ሁሉ በኋላ አንድ ነገር ደግሞ ያችኑ ልማዱን ነካ ሲያደርግ እናየዋለን። ልማድ አንዳንዴ አይለቅምና ግድ የላችሁም ሰውን አትገረሙ እንጂ ልማድ አይለቅም። ክፉ ሆነን እኮ አለ አንዳንድ ሰው ሲያወራ፣ አንዳንድ ሰው የሆነ ነገር ቢቆጣ ልማድ ሆኖበት እንጂ ክፋት ላይሆን ይችላልና ክፋትና ልማድ የተለያዩ ጠባይ ያላቸውና ቅዱስ ጴጥሮስ አሁን ይህ ሁሉ ከጨረሰ በኋላ ጌታም ሞቱንም ነገረው፣ ቀጣዩንም ሕይወቱን ነገረው። አንተ ጎልማሳ ሳለህ ልብስን ታጥቀህ ወደ ፈለከው ትሄድ ነበረ። ኋላ ግን ስትሸመግል እጅህን ትዘረጋለህ፣ ባዳም ያስታጥቃል፣ ሌላ ያስታጥቃል አለው። እንዴት ባለ ሞት እግዚአብሔርን ያገለግል ዘንድ እንዳለው ሲያመለክት ይህን አለዋል። እንኳን ሕይወታችን ሞታችንን ማንን ያገለግላል ማለት ነው? እግዚአብሔርን ያገለግላል። ስቅላቱን ነገረው፣ ተሰቅሎ እንደሚያገለግል የሸሸውን መስቀል ኋላ ሮም ላይ ተዘርግቶ ሌሎች ሮማውያን አስገድደው በመስቀሉ ለጌታ መስዋዕት እንደሚሆን ነገረው። ይህን ሁሉ ከጨረሰ በኋላ ቅዱስ ጴጥሮስ ዞር አለና ይላል መነሻ ጥቅሳችን። ይሄስ እንዴት ይሆናል አይደለ ያለው? ዞር አለና ኢየሱስ ይወደው የነበረውን ደቀ መዝሙር ማንን አየ? ዮሐንስን አየ። አየና ጌታ ሆይ አለ፣ ይሄስ እንዴት ይሆናል? አሁን ጴጥሮስ መጣ፣ ተመልሶ መጣ። አሁን የጌታ መልስ ነው ይሄንን እንትን ያለ በፍቅር አሁን ትልቅ አደራ ሲቀበል ዮሐንስ ጌታን ይወዳል። ዮሐንስ ደግሞ ትሁትና ዝምተኛ ተወደድኩ ባይ እኮ አይደለም። የራሱን ስም ጌታ ይወደኛል ብሎ ወንጌል ውስጥ አልጻፈም። ጌታ ይወደው የነበረው ደቀ መዝሙር እያለ ራሱን አርቆ ነው የሚናገረው። እኔ እኮ ልዩ ፍቅር አለኝ የሚል ከንቱ ትምክህት የለበትም። ትሁቱ ደጉ ቅዱሱ ዮሐንስ የእመቤታችን ባላደራ እናቱን መስቀል ስር እኮ ጴጥሮስ አልነበረም አይደለ? ዛሬ አይደለ መስቀሉ ስር አልነበረም፣ ዮሐንስ ነበረው። ዮሐንስ ዝም ብሏል። በዝምታ ውስጥ ያለ ፍቅር ዝም ብሏል። አሁን ታዲያ ጴጥሮስ ይሄስ እንዴት ይሆናል? ጌታ እንዴ እኔ እስክመጣ ድረስ ቢኖር ባኖረው እኔ ፈቃዴ ፈቅጄ እኔ እስክመጣ ድረስ ቢኖር አንተ ምን አግዶህ አንተስ ተከተለኝ አለው ይላል። ይሄም ቀላል ትምህርት አይደለም ለእኛ የሚሰጠን። አያችሁት? አንዳንድ ጊዜ ድነት የራሳችን ናት አይደለም?
ወደ ብዙ ጊዜ የምንቸገረውና የምንተራመሰው መቼ ነው? ስለሌላው ስናስብና ስናወራ ነው አይደል? እገሌ እንደው እገሌ እች እገሊት ነው እሷ ደግሞ ዳው ዳው ስንል እነ እገሌ እዛ እንደሆነ ፓትርያርኩ ነው እኚህ ጳጳሱን እኚህ ቄሱ በማይገደን ብዙ ጊዜ ልናተኩርበት በማይገባን ምን አግዶን ቤተ ክርስቲያንን በመምራት በኩል ማን አለ? አደራውን የተቀበለው ባለ አደራው መስቀሉ የተሸከመ እሺ ያለ አለ እኮ። አንተ ዝም ብለህ አገልግልሽ፣ ምን አግዶህ? መንገድህን የሚያስቆምህ የለም። መንገድሽን የሚያስቆምሽ፣ ምጽዋትሽን የሚከለክልሽ፣ እግዚኦ ማለትህን የሚከለክልህ፣ ስጋው ደሙን መቀበል ማን ነው የሚከለክልህ? ማንም። ስለሌላው ምን አግዶህ ይላል። በማያገደን ነገር ውስጥ ብዙ ጊዜ የምናሳልፈው በሚያገደን ነው በማያገደን? እስቲ እንደው ትንሽ ተናገሩ እናንተ። እንደው ብዙ ጊዜ እንደው ስታስቡት እንደው ቁጭ እስቲ ጋደም ብላችሁ አሰላስሉ። በክርስትና ጉዟችሁ፣ እኔ በሌላው አይደለም። አሁን የምናወራው የምንነጋገረው የምንማረው የምናጠናው ስለምንድን ነው? ስለ እግዚአብሔር ቃል እንጂ ስለ ዓለም ስላልሆነ። እንደው ጋደም ብላችሁ በቤተ ክርስቲያን ያለ ምናልባት ከሰው ጋር ተጋጭታችሁ ከሆነ ተጋጫችሁበት፣ ተጨቃጭቃችሁ የተጨቃጨቃችሁበትን እንደው እስቲ አንዳንዴ የማያገደን ሆኖ እናገኘዋለን አናገኝም? እኔ ብዙ ጊዜ የማያገደኝን ነገር አገኛለሁ ሳስብ፣ በዚህ ቃል ስለካ ብዙ ነገሮች ለካ የማያገዱኝ ናቸው። ምን አግዶ ይለኛል የእግዚአብሔር መልስ፣ የእግዚአብሔር ቃል። አንተ ምን አግዶ? ከፊት ያለው ምንድን ነው? ኃጢአት ከሰራው ምንድን ነው? ንስሐ ነው አይደል? ታጥቤ ወደ ማን መቅረብ ነው? ወደ ጌታ። መንገዴ ሊዘጋብኝ የሚችል ሰው አለ ወይ? በእውነት የለም። ራሴ እንዲዘጋብኝ የሌለውን ሰውዬ ፊት አምጥቼ ካላቆምኩት በስተቀረ፣ እግዚኦታ ስንል ሌላ ሀሳብ መጥቶ ካልተደነቀረብን በስተቀረ በእኛና በቀራንዮ በተሰቀለው መካከል ማን ሊቆም ይችላል? እንኳን ሰው ሰይጣን ሊቆም ይችላል ወይ? አይችልም። አምጥተን ከገተር ነው ግን መሀላችን ተደንቅሮ ጸሎታችን ሁሉ ከንቱ ይሆንብናል። ሌላ ነገር ስናሰላስል ማለት ነው። አንተ ምን አግዶህ ይላል። ይህን ማስተዋል ይህን ጥበብ ጌታ በአእምሯችን ውስጥ ያስርጽልን።
አሜን።
አንተ ምን አግዶህ? እኔ እንደወደድኩ እሱን ሲፈልግ ላኑረው። አንተ ምን አግዶህ? ስልጣኑ የማን ነው አለው ጌታ። ጴጥሮስ ያንተን ሰጠሁህ እኮ ለምን የሌላውን? አሁን ስለ ዮሐንስ ጌታ ተናግሯል እንዴ? ብዙ ነገር እኮ ተሸክሟል ቅዱስ ጴጥሮስ ነው። ያግዘኝ ከሆነ መልካም ነገር ነው። ኧረ ዮሐንስም ያግዘኝ ከሆነ ግን አለ እንደው ይሄስ እንዴት ይሆናል ብሎ ቁጭ እሱ እንግዲህ ወንጌሉን ስናይ ያዕቆብና ዮሐንስ ምን ያደርገዋል? እናታቸውን ይዘው በቀኝህና በግራ ይሰቀል ማነው ይቀመጡልኝ ብላ እናትየዋ ጠይቃ፣ አይ የማታውቁትን ትለምናላችሁ ብሎ ተናግሯል። በምስጢር ጌታ በቀኝና በግራ መሰቀል ነበርና የጠየቀችው ሳታውቀው፣ እሷ ሹመት ነው የጠየቀችው ቀጥታ። ያን ጊዜ አስሩ አጉረመረሙ፣ በሁለት ወንድማማቾች ተከፉባቸው ይላል። ብለው በቃ ወሰዱት እኮ ዋናውን ስልጣን ብለው ማለት ነው። ዮሐንስ መስቀልም አጠገብ ነበረ። ጌታ ይወዷል፣ ከደረቱ ተጠግቶ ያስያዘ ማን ነው ብሎ የሚያስይዝ ማን ነው ጠይቅልን የተባለ ነው። እና እኔ እንዲህ ከተሾምኩ ለእሱ ምን ቢያስብለት ነው ይመስላል። እና ምንድን ነው ይሄ እንደው አለ ይላል። ምን አግዶ የተሰጠኝን በቃ እግዚአብሔር ለእኔ የሰጠኝን በሌላው ኑሮ ውስጥ ምን አግዶኝ አይደለም። እግዚአብሔር ለእኔ የሰጠኝ አገልግሎት አለ፣ ለይልማ የሰጠው አለ፣ በመልአከ አርያም ምን አግዶኝ፣ በሊቀ ብርሃናት ምን እያንዳንዳችን ያንዱን አንዱ ይሄ ነው የፍቅር አገልግሎት፣ የሐዋርያነት አገልግሎት ይሄ ነው። መተጋገዝ ይቻላል። ግን እሱ እኮ እሷ እኮ እንዲሆኑ እያለን ምን አግዶ ተብለናልና አንተስ ምን አድርግ ተከተለኝ፣ ዝም ብለናና በጥሪ ተከተለኝ። በቃ እኛን መድኃኔዓለምን ምን ማድረግ ነው ያለብን? መከተል፣ ቅዱሳን አባቶቻችንን መከተል። አንዳንድ ነገር ሀሳባችን፣ ስሜታችን የሚሰርቀን እንኳን ቢሆን አስበን ለበጎ ለመታነጽ ልንነጋገር እንችላለን። ከዛ በላይ ነገሩ ከገነተረና ከጠነከረ ምን አትበሳጩ። ምን እንደው መሪዎቹ የታሉና ሲኖዶሱ እኮ እነዚህ እንደ ልጅ ተናገሩ የልጅነታችሁን ያህል። ከዛ በላይ ግን አንዳንዱ በጣም ይከርና ማተቤን እበጥሳለሁ ብሎ እርፍ የሚል ሰው አለ። ማተቡን ያሰረው ለማን ነው?
ለክርስቶስ ነው።
ለክርስቶስ አይደለ ወይ? እንዴት ነው ለሰው የሚበጥሰው? እንዴት ነው በሰው ምክንያት የምትበጥሽው? አይሆንም። ይሄ ነው ምን አግዶ አንተስ ተከተለኝ። ዝም ብላችሁ ተከተሉት። እሺ፣ ከፊታችሁ ማን አለ?
ክርስቶስ።
ማን አለ? መድኃኔዓለም ኢየሱስ ክርስቶስ፣ ወላዲት አምላክ እመ አምላክ፣ ቅዱሳን አባቶቻችን ሰማዕታት አሉ። እንግዲህ ጌታን የተከተሉትን እኛም እነሱን አብነት አድርገን እንድንከተል ለመንግስቱ ለክብሩ እንድንበቃ የመድኃኔ ዓለም ቸርነት፣ የወላዲተ አምላክ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አበው ሐዋርያት የባላደራዎቹ ፍቅር፣ አንድነት፣ ጸጋ፣ በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይባርከን። ሳምንት እንዘምራለን። ለጸሎት እንነሳ። አቡነ ዘበሰማያት።